5 ቀን ድረስ የሚታሰቡ ቅዱሳንን በአጭር ባጭሩ ለማስታወስ እሞክራለሁ። ዛሬ የካቲት 30 ቀን የቅዱስ ዮሐንስ መጥምቅ አንገቱ ከተቀበረችበት የወጣችበት ቀን መታሰቢያ ይደረጋል። ለዚህ የሚነገሩ ስንክሳሩ ላይ የሚያስቀምጣቸው ሁለት ታሪኮች አሉ። አንደኛው በሄሮድስ ቤት ውስጥ ተቀብራ ነበረ። ከዚያ በኋላ ግን ሁለት መንገደኞች ቅዱሳን በስጋቸው ድሆች የሆኑ፣ ገንዘብ የሌላቸው፣ በነፍሳቸው ግን ሀብታም የሆኑ ማለት ነው። የሚፈለገው እንደዚህ ነው አይደል? ሰው እንዲሆን በነፍሳቸው የሆኑ በዚያ በፈረሰው በሄሮድስ ቤት ውስጥ መንገደኛ ሆነው ለኢየሩሳሌም ለአብይ ጾምና ለስግደት ወደ ኢየሩሳሌም ሲሄዱ በዚያች እንዳረፉና ለአንደኛው በሕልም ታይቶ የቅዱስ ዮሐንስን አንገት ወስዶ በክብር እንዳስቀመጣት የሚናገር ታሪክ አለ። ቅዱስ ዮሐንስ አፈወርቅ ደግሞ በአረቢያ ምድር 15 ዓመት ካስተማረች በኋላ በአረቢያ ምድር እንዳረፈች እና ሁለት ነጋዴያን ልክ እንደዚሁ ተመሳሳይ ታሪክ ማለት ነው። ለአንደኛው በሕልም ታይቶ ቅዱስ ዮሐንስ አንገቱን አውጥተው ከዚያ በክብር እንዳሳረፉት መዓዛውም ደስ የሚያሰኝ እንደነበር ይነገራል። በአጠቃላይ ግን ቀኑ ቅዱስ ዮሐንስ 15 ዓመት ዞራ ያስተማረችው አንገቱ ካረፈችበት ከተቀበረችበት የወጣችበት የተገኘችበት ዕለት ነው። ለእግዚአብሔር ምስጋና ይሁን። እኛንም መለኮትን ባጠመቀ በከበረ ቅዱስ ዮሐንስ ጸሎት ይማረን። ልዩ የሆነች በረከቱም ከኛ ጋር ትሁን ለዘላለሙ አሜን። ሌላው የእስክንድሪያ ሊቀ ጳጳስ አባ ሚናስ መታሰቢያው ይደረጋል በዛሬ ቀን። በሰላም ደግሞ አሳድሮ ለነገ ቢያደርሰን ደግሞ ነገ መታሰቢያ የምናደርግላቸው ደግሞ ቅዱሳን አሉ። የኢየሩሳሌሙ ኤጲስቆጶስ ቅዱስ በርኪሶስ እረፍቱ ይታሰባል። የእሱም ጸሎትና በረከቱ ከኛ ጋር ለዘላለሙ ይኑር። በዚህ ዕለት ዳግመኛ መጋቢት 1 ቀን ማለት ነው የሰማዕቱ የቅዱስ እለእስክንድሮስ መታሰቢያ ነው። ይህ በእለእስክንድሮስ በከሃዲው መክስሚያኖስ ብዙ መከራን ከተቀበለ በኋላ በሰማዕትነት ያረፈ አባታችን ነው። የፈጣሪው በረከት ከኛ ጋር ለዘላለም ትኑር። ሌላ በዚሁ ቀን እንደዚሁ ሶስተኛ የቅዱስ መርቆሪዎስ እንደዚሁም ላሜህን የወለደ የሄኖክ ልጅ የማቱሳላ እረፍቱ መታሰቢያ ነው። እድሜ እንደማን ይባላል? እንደ ማቱሳላ እንላለን። ትፈልጋላችሁ እንደ ማቱሳላ? ትፈልጋላችሁ? አዎ አይደል? እሺ፣ ያው እድሜ እንግዲህ ሲሰራበት ከሆነ ጥሩ ነው። ያለ ንስሐ ደግሞ የባከነ እድሜ ከሆነ ደግሞ አስቸጋሪ ነው የሚሆነው። ስለዚህ ቅዱስ ዳዊትም ይህንን ታይቶት ነው አይደል የተናገረው? የሰው ልጅ እድሜ ቢበዛ 70 ነው። የሰው ልጅ እድሜ 70 ነው፣ ቢበዛ ስንት ነው? 80 ነው። ከዚያ በኋላ መከራና ጭንቅ ነው የሚለው ያው ብዙ ተያያዥ ነገሮች አብረው ይመጣሉ። በተለይ ወደዚህኛው ዘመን ስንመጣ ማቱሳላ ግን 969 ዓመት ኖሯል። እንግዲህ ለእግዚአብሔር አንድ ቀን ወይም ለ1000 ዓመት 31 ቀን የቀረው ማለት ነው። የዚህ ቅዱስ አባትም የሌሎቹም ቅዱሳን አባቶች በረከታቸው ከኛ ጋር ትሁን ለዘላለሙ ትኑር አሜን። ሌላ መጋቢት 2 ቀን የኒቆስ ኤጲስቆጶስ የሆነ አባ መከራዊ በሰማዕትነት ያረፈበት ዕለት ነው። አባ መከራዊ ደግሞ ብዙ ተአምራትን በማድረግ የሚታወቅ አባት ነው። እሱም የእረፍቱ መታሰቢያ በዚህ ቀን ይደረጋል። በረከቱ ከኛ ጋር ለዘላለም ትኑር። እንደዚሁ ዳግመኛ በመጋቢት 2 ቀን ቅዱስ ጎርጎሪዎስ እረፍቱ የሚታሰብበት ቀን ነው። ጎርጎሪዎስ ግን ብዙ ጎርጎሪዎሶች ስላሉ ይሄ ሮሃዊ ነው። ሮሃ የሚባለው ሀገር ውስጥ የነበረ ነው። አመፀኛ የነበረ በኋላ ግን በንስሐ ተመልሶ በመጨረሻ ላይ የተሰወረውን ሁሉ ለማየት እስኪችል ድረስ ጸጋ የተሰጠው ነው። በጽድቅ የሰሩ ሄደው ምን እንደሚገጥማቸው፣ ኩነኔ የሰሩ ደግሞ ክፋት የሰሩ ደግሞ ኃጢአት የሰሩ ደግሞ ምን እንደሚገጥማቸው ሁሉ እግዚአብሔር ገልጦለት ከማረፉ በፊት ለማየት የቻለ እስከዚህ ድረስ የተጋደለ ታላቅ አባት ነው። እግዚአብሔር በጸሎቱ ይማረን። መጋቢት 3 ቀን 58ኛው የእስክንድሪያ ሊቀ ጳጳሳት ብፁዕ ወቅዱስ አባ ቆዝሞስ እረፍታቸው ይታሰባል። አባ ቆዝሞስም ደግሞ ስንክሳራችን እንደሚነግረን እውነተኛ፣ ንጹሕ፣ የዋህ፣ ርኅራኄያቸው የበዛ እና ደግሞ ትርጓሜ አዋቂ ሊቅ እንደነበሩ ስንክሳራችን ይነግረናል። በእስክንድሪያ መንበር እንግዲህ የሚነግሱ የቅዱስ ማርቆስ መንበር ነው የሚባለው። በቅዱስ ማርቆስ መንበር 12 ዓመት ከኖሩ በኋላ በሰላም አርፈዋል። የአባ ቆዝሞስ ከሚታወቅበት አንዱ ጉዳይ ለኢትዮጵያ ጴጥሮስ የሚባል ጳጳስ ሾመው ልከውላት ነበር ለኢትዮጵያ እና ቅዱስ ጴጥሮስ ደግሞ እዚህ መጥቶ የነበሩትን ነገስታት ቀብቶ እንዴት እንደሾመ ስንክሳሩ ላይ ይነግራቸዋል። ያው ጥቆማ አይደል እኛ የምናደርገው የበለጠው እናንተ እንድታነቡ ስለሆነ ከኢትዮጵያም ጋር የተያያዙ ደግሞ ታሪኮች እንዳሉት እዚሁ ላይ ለመጠቆም ያክል ነው። ለአባባታችን በጸሎቱ ይማረን። ሌላው ከፍኒዮስ ሀገር የሆነ አባ ባርፎኒዮስ የሚባል ጻድቅ ደግሞ እንደዚሁ ያረፈበት ዕለት ነው። በረከቱ ከኛ ጋር ለዘላለም ትኑር። 2 ቀን ይቀሩኛል። መጋቢት 4 ቀን በዚህ ቀን መነኮስ ሐኑሊዮስ ሰማዕት የሆነበት ዕለት ነው። በረከቱ ከኛ ጋር ትሁን። ሁለተኛ የአይሁድ ተሳታፊዎች ስለሚባሉ ክፉዎች ሰዎች ቅዱሳን አባቶች በአሞር ደሴት ላይ የአንድነት ስብሰባ ጉባኤ ያደረጉበት ነው። እነሱ የአይሁድ በዓል እናከብራለን ብለው በዛ ሄደው ነበር፣ የሐዋርያትን ትምህርት አጣመው። ስለዚህ ሐዋርያት ደግሞ በተለይ የፋሲካው በዓል መከበር ያለበት ጌታችን መድኃኒታችን ክርስቶስ በተነሳበት ቀን መሆን አለበት ብሎ የደነገጉትን ሕግ የሚሽሩ ነበሩ። በዚህ ዕለት የተሰበሰቡት አባቶች ግን ይህንን ሕግ አጽንተዋል። ስለዚህ ፋሲካ የሚከበረው ጌታችን ምን ባለበት ቀን ነው? በተነሳበት ቀን ነው ብለው በዚያ ደምድመዋል። ከኦሪቱ ስርዓት ወደ ሐዲስ የመጣውን ማለት ነው። የቅዱሳን አባቶቻችን በረከታቸው ይደርብን። በመጨረሻ መጋቢት 5 ቀን ለዛሬው ማለት ነው። በመጀመሪያ በአስቄጥስ በአባ ዮሐንስ ደብር አበምኔት የነበረው ክቡር ቅዱስ መናኝ አባት አባ ሰረባሞን እረፍቱ ነው። እረፍታቸው የሚታሰብበት ቀን ነው። በረከታቸው ይደርብን። ሁለተኛው የቅድስት አውዶኪያስ እረፍቷ ነው። አውዶኪያስ ማለት ሰላምና መወደድ ማለት ነው። አባ ግርማኖስ የሚባል አንድ ባህታዊ መጥቶ እሷ ትሰራ ከነበረው ሰዎችን የማሳሳት፣ በጣም ውበት የነበራት ሴት ስለነበረች ሌሎችን በማሳሳት ነበረ ኑሮዋን የምትገፋው የምትደሰተው። እና ይሄ ምን ያህል ከእግዚአብሔር ሕግና ስርዓት እንደሚያርቅ ይህ አባት ነግሯት በዚህ ምክር ተመልሳ በኋላ ክርስትናን እንድትቀበልና እንድትጠመቅ አድርጓት መጨረሻ ላይ የንጉስን ልጅ ወይም የመስፍንን ልጅ ዓይኑን እንኳን ማብራት እስከሚያስችል ተጋድሎ ድረስ ወይም ደግሞ ጸጋ ድረስ የተሰጣት እናት ነበረች። መጨረሻ ላይ ኒቶስ በተባለ አገረ ገዢ አንገቷ ተቆርጦ በሰማዕትነት ያረፈች እናታችን ናት። ጸሎትና በረከቷ ለዘላለም ከኛ ጋር ትኑር። የመጨረሻው እንግዲህ ያው ሁላችንም በተለይ ለኢትዮጵያውያን ደግሞ የበለጠ የምናስባቸው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ የሚታሰቡበት፣ እረፍታቸው የሚታሰብበት ቀን ነው። እንደውም ስንክሳሩ ሲናገር ታምሯቱና ትሩፋቱ እንደ ሰማይ ከዋክብት የበዛ የእግዚአብሔር ማደሪያ የሆነ ቅዱስ አባት ተጋዳይ አባ ገብረ መንፈስ ቅዱስ አረፈ ብሎ ነው የሚጀምረው። እቺን ብቻ እንኳን ብዙ አለው ውስጡ አይደል? በኋላ የሚነገረውን ታሪክ ይነግረናል። ስንክሳሩ ላይ ብታዩ፣ ሌሎች በገድል መጽሐፉ ላይ የምትመለከቱ ሰፋ ያለ ታሪክ ያለ ነው። በተለይ ደግሞ ከኛ ከኢትዮጵያውያን ጋር በዝቋላ ገዳም 100 ዓመት ለተቀመጡ ከሌሎች ቅዱሳን አባቶች ጋር ሲገናኙ የነበራቸው ጸጋ ምን ያህል ከፍ ያለ እንደነበረ የምንማርበት፣ የምናውቅበት፣ የቦታዎቹን ስያሜ ሁሉ ትርጓሜ የምናገኝበት፣ ዝቋላ ከላሊበላ ጋር ተገናኝተው በዚህ ቆላ በዚህ ቆላ መሀሉ ብቻ ለምለም ነው፣ ይሄ ቆላ ነው፣ ይሄ ቆላ ነው፣ በረሃ ነው፣ መሀሉ ለምለም ነው ብሎ ስላሉ በዚያ ምክንያት ዝቋላ እንደተባለ፣ ምድረ ከብድ ደግሞ ገብረ መንፈስ ቅዱስ ሲያርፉ ጌታችን ነቢያትን ሐዋርያትን ደግሞ እናቱን እመቤታችን ይዞ መጥቶ እነዚያ ሁሉ ቅዱሳን እናቱን እና ደግሞ እሱ የተገኙባት ምድር ስለሆነች ምድሪቱ ተናወጠች፣ ተንቀጠቀጠች እና ምድር ክቡድ ናት፣ ከባድ ምድር ናት እቺ ምድር ተባለች እና በዚያ ምክንያት ምድረ ከብድ ተባለ። እንግዲህ መሄድ ደግሞ የበለጠ በረከት ያስገኛል። እንድትሄዱ ነው፣ እንድታነቡ ብቻ ሳይሆን በተለይ ደግሞ ምድረ ከብድ የበለጠ በዓሉ በደንብ ደግሞ የበለጠ የሚከበርበት ነው። ሁሉም ጋር ይከበራል፣ ግን የእረፍታቸውን ቦታ ስለሆነ በዚያ ይከበራል ነው። ከቅዱሳን አባቶቻችን ረድኤት በረከትን ያሳትፈን። ቤተክርስቲያናችንን ጠባቂ፣ ገዳማቶቻችን እንደዚሁ ደግሞ ጠባቂ ተንከባካቢ እንድንሆን አምላካችን እግዚአብሔር ይርዳን።